ሰላም ጤና ይስጥልን። የተወደዳችሁ የሐናን አዲስ ቤተሰቦች እንደምን አላችሁ? ለእናንተ ይመጥናል ያልናቸውን ከግንባር ከደረሱን አዳዲስ ጉዳዮች ጋር ጨምረን ወደ እናንተ ይዘንላችሁ ቀርበናል። በመረጃችን ዛሬ በአፋር ታሪክ ተሰርቷል። አፋሮች በጊሌና በዱላ የህወሓትን ኃይል አንገት ለአንገት ሲተናነቁት ውሏል። በበርሃሌ፣ በመጋሌ፣ በአባላና በሌሎችም ግንባሮች እጅግ ከባድ ውጊያ ሲደረግ ውሏል። በርካታ የህወሓት ተዋጊም ተማርኳል። ምርኮኞቹ የህወሓትን እቅድ ተናግሯል። አፋርን ለምን እንደሚወጋና ሀሳቡ ምን እንደሆነ ግልጽ አድርጓል። አፋሮችም ድሮኗ ማገዝ ጀምራለች። የአፋር ኃይሎች ለኢትዮጵያ ሕዝብም ጥሪ አቅርበዋል። ስለ አጠቃላይ የዛሬው የውጊያ ውሎ በዝርዝር እናቀርብላችኋለን። ከዚህ በመቀጠል መንግስት ፋኖን በሚመለከት አንድ ጥብቅ ጉዳይ ወስኗል። ውሳኔው በርካቶችን እያነጋገረ ነው። መንግስት የወሰነው ውሳኔ ምንድን ነው? ምን አይነት ምላሾችስ ተሰጡ? የሚለውን በዝርዝር እንመለከታለን። ከዚህ በተጨማሪ ኢትዮጵያ ለመከላከያ ኃይሉ የያዘችውን ተጨማሪ በጀት ይፋ አድርጋለች። ለመከላከያ ሰራዊቱ ምን ያህል ተጨማሪ በጀት ተያዘለት? በጀቱ ለትጥቅ ግዢና ለስንቅ ውሏል ተብሏል። በዝርዝሩ እንመለስበታለን። ከዚህ በተጨማሪ የተባበሩት መንግስታት ድርጅት በጦርነቱ ዙሪያ መግለጫ ሰጥቷል። ምን አለ የሚለውን እናስቃኛችኋለን። እስከ ፍጻሜው ድረስ አብራችሁን ቆዩም። አፋር በዱላና በጊሌ ያደረገውን የጨበጣ ውጊያ በሚመለከት መረጃችንን ጀምረ። አፋሮች ዛሬ በመጋሌ ግንባር ከህወሓት ኃይሎች ጋር በዱላና በጊሌ እጅ በእጅ ውጊያ ሲያደርጉ መዋላቸውን በግንባር የሚገኙት የሐናን አዲስ ዘጋቢዎች አረጋግጧል። አሁንም ጁንታው በበርሃሌና ኮነባ ጎራባች ተራራዎች ላይ ታንክ ጭምር በመጠቀም እጅግ ከባድ ውጊያ እያደረገ ይገኛል። በተለይም በመጋሌ በኩል ሴትና ህፃን ሳይለዩ ጨፍጭፈዋል። ከመጋሌ የተፈናቀሉ ወገኖች አሳበራ በሚባለው ቦታ ላይ ተጠልሎ ይገኛሉ። ከመጋሌ 40 ኪሎ ሜትር ሽርት ይፈላና ወረንቅ የሚባል ቦታው ላይ የአፋር ኃይሎች መሽገው በአባላና በሌሎችም አካባቢዎች ያለውን የህወሓት ኃይል እየተፋለሙት ይገኛሉ። ህወሓት በሞርታር በዙ 23 እና በከባድ መሳሪያ ታግዞ ከመጋሌ ጀምሮ ከአባላ እስከ ኪልበቲረሱ፣ ከአባላ እስከ ኪርበቲረሱ ድረስ ከባድ ውድመት አድርሷል። የአፋር ትልቁ መሳሪያ ስናይፐር ሲሆን አሁንም ከፍተኛ የጦር መሳሪያ ችግር እንዳለባቸው የአፋር ኃይሎች አስታውቋል። በተለይ ዛሬ በበርሃሌና በኮነባ በነበረው ውጊያ የአፋር ኃይሎች እጅ በእጅ በመግጠም በጊሌና በዱላ ሳይቀር የህወሓትን ታጣቂ ረፍርፈውታል። ህወሓት የያዘው የግዛት ማስፋፋት ሲሆን በተቆጣጠረው ቦታ ሁሉ የትግራይ ክልል ባንዲራን እየሰቀለ ይገኛል። ህወሓቶች ለዚህ ሁሉ ሽንፈት የዳረገን አፋር ነው፣ አፋርን አንለቀውም እያሉ ወረራ እንደሚፈጽሙ ከግንባር ያገኘነው መረጃ ያመለክታል። ህወሓት አሁንም ከአባላና ከመሆኒም አዳዲስ እያላመጣ እንደሚገኝ መረጃዎች ያመለክታሉ። እስካሁን ድረስ የአፋር ኃይል ብቻውን ህወሓትን የተከላከለ ሲሆን የአማራ ልዩ ኃይል ፋኖና መከላከያ ሽፋን ለመስጠት ዝግጅታቸውን እንዳጠናቀቁም መረጃዎች ያመለክታሉ። ዛሬ ከሰዓት በኋላ ደግሞ ድሮን የህወሓት ኃይሎችን እየተመላለሰች እየቆላቻቸው ትገኛለች። ውጊያውም ወደ አመሻሹ በአንዳንድ ግንባሮች ትንሽ ቀዝቀዝ እንዳለ ተነግሯል። በርካታ ቁጥር ያላቸው የህወሓት ኃይሎች እጅ የሰጡ ሲሆን በተለይ በበርሃሌ በግንባር ዛሬ እጅ በእጅ በተደረገው ውጊያ ብዙ ቁጥር ያላቸው የህወሓት ኃይሎች ተማርኳል። በረሃሌ ላይ በተደረገ አስጨራሽ ውጊያ የአፋር ኃይሎች በጊሌና በዱላ የጨበጣ በመግባት የማይታመን ገድል ሰርተዋል። የተያዙት የህወሓት ኃይሎች አብዛኞቹ ህጻናት ሲሆኑ ተገደን ነው የመጣ ነው ብለዋል። አዋጊዎቹ አብዛኛዎቹ ከኋላ ሆኖ ጦሩን የሚመሩ ሲሆን ከፊት የሚረግፉ የትግራይ ወጣት ነው። ከህወሓት ጋር አብሮ የሚዋጋ እንደ አፋር ጎሳ አለ እየተባለ እየተሰራጨውን መረጃ በሚመለከት ከአፋር ልዩ ኃይል ጠይቀን መረጃ አግኝተናል። የከዳ ጎሳ የሚባል ነገር የለም። ከዚህ ቀደም የሚታወቁት በህወሓት ዘመን ስልጣን ላይ የነበሩ ባንዳዎች እንጂ ከርቶ ከህወሓት ጋር የወገነ አፋር አንድም ጎሳ የለም ብሎናል። የደልቲ የመጋሌና የአባላ ወረዳ ህዝብ ሙሉ ለሙሉ የተፈናቀለ ሲሆን የኢትዮጵያ ህዝብ ለተፈናቀሉት የአፋር ወገኖቹ ድጋፍ እንዲያደርግ ጥሪ አቅርቧል። ምሽቱም በአንዳንድ ቦታዎች ላይ ውጊያዎች ቀዝቀዝ ቢሉም በመጋሌ አካባቢ ግን ከፍተኛ ውጊያ እየተደረገ ይገኛል። በዛሬው ውጊያ ድሮን ከሰዓት በኋላ ጥቃት እየፈጸመች ሲሆን 60 የሚሆኑ የህወሓት ተዋጊዎች እጅ ሰጥቷል። እንዲሁም ሁለት ድሽቃና ሁለት ፒካፕ እንዲሁም ከ60 በላይ ስናይፐር ተማርኳል። አፋሮች ተጨማሪ ኃይል ከጭፍራ ወደ ግንባር አንቀሳቅሷል። በሌላ በኩል ትላንት በአዲቦሹና በማይጋባ በኩል ወደ ወልቃይት ጥሶ ለመግባትና መንገድ ለመጥረግ ሙከራ ያደረገው ከ300 በላይ የሚሆን የህወሓት ኃይል በክንደ ነበልባሎቹ የአማራ ልዩ ኃይልና በጀግኖች የወልቃይት ጠገዴ ፋኖች ተደቁሷል። አሁንም ህወሓት ወልቃይትን ከሱዳንም ከአዲጎሹም በተመሳሳይ ሰዓት ወረራ ለመፈጸም ከፍተኛ ዝግጅት እያደረገ እንደሚገኝ መረጃዎች ያመለክታሉ። በነገራችን ላይ መከላከያ አሁን በራያ በኩል ከሙሉ ትጥቁ ጋር ተዘጋጅቶ ቦታውን በሚገባ ይዞ ፊሽካ እየጠበቀ ነው። ህወሓት ሴቶችን፣ ሽማግሌዎችንና ህጻናትን ባዶ እጃቸውን ከፊት አሰልፈው ይገኛል። መሳሪያ የያዙት ዳገት የበዛበት ቦታ ላይ ደፍጧል። የመዋከብ፣ የመሯሯጥ፣ ወከባ፣ የመፍራት ነገር ይታይባቸዋል። አስር ስብሰባ እየተሰበሰቡ እንደሆነም ከቦታ የደረሰን መረጃ ያመለክታል። ፋኖን ወደሚመለከት መረጃችን ስንወስዳችሁ መንግስት ዛሬ ባስቀመጠው አቅጣጫ ይህ መደበኛ አደረጃጀቶች መፍትሄ እንደሚያስፈልጋቸው መወሰኑን ተከትሎ ፋኖን በሚመለከት በርካታ መረጃዎችን እየወጡ ነው።
መንግስት ይህ መደበኛ እያለ ከሚጠራቸው ኃይሎች ውስጥ አንዱ ፋኖ እንደሆነ ይታወቃል። እና መንግስት ፋኖ በሚመለከት ያስተላለፈው መልእክት በርካቶችን እያነጋገረ ነው። በጉዳዩ ላይ ጋዜጠኛ ፋሲል የኔዓለም የሚከተለውን ሀሳብ አስተላልፏል። የኦሮሚያው ሸኔ፣ የትግራይ ህወሓት፣ የቤኒሻንጉል ጉሙዝና የአማራው ቅማንት የሚያደርሱት ጥፋት አልበቃ ብሎ አሁን ደግሞ ፋኖ የተባለ ሌላ አማጺ ኃይል በአማራ ክልል እንዳይፈጠር መንግስት በጥንቃቄና በብልጠት መጓዝ ይገባዋል። በኢትዮጵያ ውስጥ ከመንግስት መዋቅር ውጭ የሚንቀሳቀሱ ሁለት አይነት የመደበኛ ኃይሎች አሉ። አንደኛው መንግስትን በአፈሙዝ ለመጣል የሚዋጋው ነው። በዚህ ምድብ ህወሓትና ሸኔ ግንባር ቀደም ተጠቃሽ ናቸው። በሌላኛው ምድብ ደግሞ መንግስትን ለመጣል የሚዋጉትን ኃይሎች የሚዋጋ ሙሉ በሙሉ በመንግስት ስር ያልሆነ ነገር ግን የጠላት የጠላት በሚል እምነት ከመንግስት ጋር ተሰልፈው ህወሓትንና ሸኔን ለመውጋት ዝግጁ የሆነና በተግባር የሚያስመሰከረ ፋኖ የሚባል ታጣቂ ኃይል አለ። ፋኖ አንድ ዓላማ፣ ይዘትና ቅርጽ ያለው አንድ ወጥ ድርጅት ይሁን አይሁን ገና አልታወቀም። የፋኖ መሪ ማን ነው ቢባል ሁሉም የመሰለውን መልስ ይሰጣል እንጂ እከሌ ነው ብሎ በእርግጠኝነት የሚናገር የለም። አንዳንድ ፋኖች ሲናገሩ እንደሰማናቸው ከመንግስት ጋር ያላቸው ልዩነት በአብዛኛው ከአደረጃጀት ጋር የተያያዘ ነው። ፋኖ በመንግስት መዋቅር ውስጥ ሳይካተት ራሱን ችሎ መደራጀት አለበት ብሎ የሚያምኑ ብዙ ፋኖች አሉ። እነዚህ ፋኖች ፋኖ በመንግስት መዋቅር ውስጥ ቢገባ ተውጦ ይቀራል የሚል ስጋት አላቸው። በመንግስት መዋቅርና አደረጃጀት ላይ ጠንካራ እምነት የላቸውም። በህግና በመርህ ደረጃ ከታየ እንዲሁም የጦር ጌትነትና warlordism ለመከላከል ሲባል በኢትዮጵያ ውስጥ የደህንነት ማስጠበቂያ መዋቅሮችን በብቸኝነት መቆጣጠርና መምራት ያለበት መንግስት ነው። ይሄ በየትኛውም ሀገር የነበረ ያለና የሚኖር አሰራር ነው። የጦር ጌትነት የሚያመጣውን ጣጣ ለመረዳት ዘመነ መሳፍንትን ሳይጠቅሱ የዛሬዎቹን ሶማሊያ፣ ደቡብ ሱዳን፣ ሰሜን ሱዳን፣ ሊቢያንና የመንን ማየቱና መረዳቱ በቂ ነው። መንግስት መደበኛ አደረጃጀትን ለማጥፋት የሚወስደው እርምጃም ከህግም ይሁን ከመርህ አንጻር ሲታይ ትክክል ነው። ነገር ግን ይህ መደበኛ አደረጃጀቶችን አጠፋለሁ ብሎ የተደራጀው አማጽያንን እንዳይፈጥር ደግሞ ከፍተኛ ጥንቃቄ ማድረግ አለበት። በቅድሚያ መንግስት የሚወስደው እርምጃ ፍርሃትና መነሻ ያደረገ መሆን የለበትም። ፍርሃት እይታን ይከልላል። ከፍርሃት ይልቅ እድል ወይም opportunity መፍትሄው መነሻ ሊሆን ይገባል። ፋኖ ጥሩ ተዋጊዎች ያሉት ስብስብ በመሆኑ ተዋጊዎቹ የሀገር ውስጥና የውጭ ስልጠና ወስዶ ለሀገር የሚጠቅሙበትን ሁኔታ ማሰብና ስትራቴጂ መንደፍ ተገቢ ነው። በሁለተኛ ደረጃ ጊዜውን መዋጀት ይገባል። በእርሻ ሰዓት ዘር መዝራት፣ በዘር ሰዓት ደግሞ እርሻ ማረስ። ጊዜን ያልዋጀ ማንኛውም እርምጃ ደግሞ ውጤቱ አክሳሪ ነው። በእኔ እምነት ፋኖን በአማራ ልዩ ኃይል ስር ማድረግ፣ በዚህ ስር ደግሞ ፋኖ ብርጌድ የሚል ስያሜ በመስጠት አዛዦቹ በልዩ ኃይል ውስጥ የአዛዥነት ቦታ እንዲኖራቸው አድርጎ ማዋቀር ለፋኖም ለመንግስትም የሚጠቅም ይመስለኛል። በመከላከያ ስር መታቀፍ የሚፈልጉት ፋኖዎች ካሉ ደግሞ እንደ ችሎታቸውና እንደሰሩት ጀብዱ ታይቶ ማዕረግ እየተሰጣቸው ወደ ሰራዊቱ ማካተት ተገቢ ይመስለኛል። ይህን ከማድረግ በፊት ግን ህወሓትና ኦነግ ሸኔ የሀገር ህልውናን ስጋት በማይሆኑበት ደረጃ ላይ ተጋግዞ ማድረስ ይገባል። በዚህ አጋጣሚ ውዝግቡን ለራሳቸው የፖለቲካ ፍጆታ ለመጠቀም የሚፈልጉ የፖለቲካ ፓርቲዎችና አክቲቪስቶች ጉዳዩን ከሀገር ደህንነት አንጻር ተመልክተው ችግሩን ከማባባስ ቢቆጠቡና ለመፍትሄው ቢሰሩ ጥሩ ነው። ኢትዮጵያ ተጨማሪ አማጺ ኃይል የምትሸከምበት ትከሻ የላትምና ብለዋል ጋዜጠኛ ፋሲል የኔዓለም። መከላከያን ወደሚከተለው መረጃችን እንወሰዳችሁ። ምክር ቤቱ ካጸደቀው ተጨማሪ በጀት ውስጥ 90 ቢሊዮን ብር ለመከላከያ የተመደበ መሆኑን ተገለጸ። የ2014 በጀት ዓመት የፌዴራል መንግስቱ በጀት 561.7 ቢሊዮን ብር ሆኖ በምክር ቤቱ መጽደቁ ይታወቃል። የህዝብ ተወካዮች ምክር ቤት ዛሬ ባካሄደው ሶስተኛ ልዩ ስብሰባ የቀረበለትን የ122 ቢሊዮን ብር ተጨማሪ በጀት አጽድቋል። የህዝብ ተወካዮች ምክር ቤት ዛሬ ባካሄደው ሶስተኛ ልዩ ስብሰባው የቀረበለትን የ122 ቢሊዮን ብር ተጨማሪ በጀት አጽድቋል። በምክር ቤቱ ከጸደቀው በጀት ውስጥ 90 ቢሊዮኑ ለሀገር መከላከያ ሰራዊት ስንቅና ትጥቅ እንደሚሆን በህዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር አቶ ተስፋዬ በልጅጌ አስረድቷል። እንዲሁም ምክር ቤቱ ለዕለት ደራሽ እርዳታ 8 ቢሊዮን ብር፣ ለመጠባበቂያ በጀት 5 ቢሊዮን ብር፣ ለካፒታል ፕሮጀክቶች ማስፈጸሚያ 7 ቢሊዮን ብር እና ለታክስ ገቢ ጉድለት ማካካሻ 9 ቢሊዮን ብር አጽድቋል። ተጨማሪ በጀት የተቋረጡና በጅምር ላይ ያሉ ትላልቅ ፕሮጀክቶችን ለማስቀጠል እንዲሁም በጦርነቱና በኮቪድ-19 ምክንያት በቂ ያልተሰበሰበውን ታክስ ጉድለት ለመሙላት ያለመ መሆኑን ተገልጿል። ለመከላከያ የተመደበው በጀት ወቅታዊና ተገቢ መሆኑን የገለጹት የምክር ቤቱ አባላት ለመልሶ ማቋቋም የተመደበውን ገንዘብ ግን ከደረሰው ውድመት አኳያ በጣም አነስተኛ እንደሆነ አስተያየት ሰጥቷል። የተጨማሪ በጀት ውሳኔ ወደ 9 ተቃውሞ በ7 ድምፅ ታቅዶ በአብላጫ ድምፅ ጸድቋል። ቀደም ሲል ለ2014 በጀት ዓመት 561.7 ቢሊዮን ብር የፌዴራል መንግስቱ በጀት ሆኖ በምክር ቤቱ መጽደቁ የሚታወስ ነው። ምክር ቤቱ በተጨማሪነት የማህበረሰብ አቀፍ የጤና መድህን ረቂቅ አዋጅን መርምሮ ለጤና ማህበራዊና ስፖርት ቋሚ ኮሚቴ መርቷል። ወደ መጨረሻው መረጃችን ስንወስዳችሁም የተባበሩት መንግስታት ድርጅት የአስቸኳይ እርዳታዎች ማስተባበሪያ ቢሮ ዛሬ ባወጣው ሪፖርት በአሁኑ ወቅት በሰሜን ኢትዮጵያ በአንዳንድ አካባቢዎች ውጊያ እየተካሄደ እንደሆነና ሪፖርቶች እንደደረሱት ገልጿል። በተለይ በወልቃይት አማራ ክልል፣ በሰሜን ጎንደር ዋግምራና ሰሜን ወሎ ዞኖች፣ በትግራይና አማራ ክልል አዋሳኝ አካባቢዎችና በአፋር ክልል ውጊያዎች መኖራቸውን መረዳቱን ቢሮ ጠቅሷል።
በአሁኑ ዙር ጦርነት ከአፋር ክልል የተፈናቀሉ ተፈናቃዮች በሶስት ጊዜያዊ መጠለያዎች እንደተጠለሉ የገለጸው ቢሮ ከሶስቱም ክልሎች በመጀመሪያ ዙር ጦርነት ከተፈናቀለው ተፈናቃዮች መካከል የተወሰኑት ወደ ቀያቸው እየተመለሱ እንደሆነ አመልክቷል። በተያያዘ የውጭ ሀገራት እርዳታ ድርጅቶች ትግራይ ውስጥ በነዳጅ እጥረት በእግራቸው መጓዝ መጀመራቸውን የተባበሩት መንግስታት ድርጅት ዛሬ አስታወቀ። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ኦቻ ይህን ያስታወቀው የሰሜን ኢትዮጵያ ሰብአዊ አቅርቦት ወቅታዊ ሁኔታ በሚል ርዕስ ባወጣው ዘገባ ነው። እንደ ዘገባው ትግራይ ክልል ውስጥ የሚንቀሳቀሰው የእርዳታ ድርጅቶች በአጠቃላይ ካለፉት 4 ቀናት አንስቶ ነዳጃቸው ተሟጧል። ያም በመሆኑ ድርጅቶቹ ሰራተኞቻቸው የቀሯቸውን ጥቂት የእርዳታ አቅርቦቶች ለማዳረስ እስከቻሉ ድረስ በእግር መጓዝ መጀመራቸውን ዓለም አቀፍ ድርጅቱ ዘግቧል። ትግራይ ክልል ውስጥ የሚንቀሳቀሰው ሀገር በቀል የእርዳታ ድርጅቶችም ቢሆኑ በነዳጅ እጥረት ሙሉ ለሙሉ እንቅስቃሴያቸውን የመቆም ስጋት ተጋርጦባቸዋል ብሏል። ከነዳጅ በተጨማሪ የገንዘብ እጥረት መከሰቱንም የተባበሩት መንግስታት ድርጅት ዘግቧል። ይህ በእንዲህ እንዳለ ህዝባዊ ወያኔ ሓርነት ትግራይ ህወሓት በአጎራባች የአፋር ክልል ወረራና ጥቃት መፈጸሙ ተገልጿል።